بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ የምሞክረው የልቦች መስማማት፣ የልቦች መተሳሰር፣ የልቦች መቀራረብን በተመለከተ ነው። የልቦች መተሳሰር፣ የልቦች መስማማት፣ መቀራረብ የሙስሊሙን ኡማ አንድነት ያመጣል። የልቦች መለያየት የሙስሊሙን ኡማ ወይም አንድነት ይበትናል። ብዙ ጊዜ ዑለማዎች ወይም ደግሞ ሌሎች የሙስሊም ጉዳይ የሚያሳስባቸው አንድ እንሁን፣ አንድነታችን እንዴት ይመጣል፣ በአንድነታችን ዙሪያ እስቲ እንመካከር፣ እንወያይ ብሎ ይሄ ጉዳይ ያላስጨነቀው ሙስሊም የለም። የሚያስጨንቅም የሚያወያይም ጉዳይ ነው። ነገር ግን አላህ ስብሓነሁ ወተዓላ በቁርአኑ ما فرطنا في الكتاب من شيء፣ በዚህ በኪታብ ውስጥ ምንም ነገር ما فرطنا في الكتاب من شيء፣ በዚህ ባወረድነው ቁርአን ውስጥ ለሰው ልጆች ለምእመናን የሚያስፈልጋቸውን ነገር ማንኛውም ነገር በዚህ ኪታብ ውስጥ ያስቀረነው ነገር የለም ብሏል። ይሄ ደግሞ አንድነት ትላልቅ አንኳር ትዕዛዞች ከሚባሉት ውስጥ ከታዘዝንባቸው ውስጥ አንድ፣ ሁለት፣ ሶስት ተብሎ ከተመደቡት የመጀመሪያውን ተርታ ላይ የሚቀመጡ ትዕዛዛቶች ናቸው የአንድነት ጉዳይ። ስለሆነም የዚህን የልዩነቱን ወይም ደግሞ የሙስሊሙን አንድነት ለማምጣት ዲኑ በየት በኩል ነው ያመጣው፣ ዲኑ እንዴት ነው ያስተማረን ብሎ ማየት ነው የሚያስፈልገው። ሐዲሶችን፣ ቁርአኖችን፣ አየቶችን ዝም ብሎ ማነብነቡ ብቻ በቂ አይደለም። መረዳት በጣም አስፈላጊ ነው። ፊቅህ አልቁርአን፣ ፊቅህ አሱና ወሳኝ ነው። መረዳት፣ መገንዘብ ያ ነው ትልቁ ነገር። ስለዚህ የሙስሊሞች አንድነት አላህ ስብሓነሁ ወተዓላ ያመጣው ሰበቡ በልቦች መቀራረብ ነው፣ በልቦች መተሳሰር ነው፣ በልቦች መስማማት ነው። ይሄ ነው ሰዎችን አንድ የሚያደርጋቸው። አላህ ስብሓነሁ ወተዓላ በቁርአኑ ምን ይለናል? واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون። በዚህ አየት ታዲያ አላህ ስብሓነሁ ወተዓላ ሁለት ትዕዛዞችን ነው ያዘዘን፣ ትዕዛዝና ክልከላ። ወዕተሲሙ ቢሐብሊላሂ ጀሚዓ፣ ይሄ አንደኛው ነው። በአላህ ገመድ ላይ ሁላችሁም ተያያዙ። ቢሐብሊላህ ወላ ተፈረቁ፣ ሁለተኛው ትዕዛዝ እንዳትለያዩ ነው። በአንድ ጉዳይ ማዘዝ ከተቃራኒው መከልከል ነው። አልአምሩ ቢሸይኢ ነህዩን አን ዲድሂ። በአንድ ጉዳይ ስንናዘዝ ስንታዘዝ ከተቃራኒው ተከልክለናል ማለት ነው። ዋዕተሲሙ ቢሐብሊላሂ ጀሚዓ፣ በአላህ ገመድ ላይ ሁላችሁም አንድ ሆናችሁ ተሳሰሩ፣ ተያያዙ ሲለን አትለያዩ ማለት ነው።
ነገር ግን ታእኪድ ለማድረግ ጉዳዩን የበለጠ ጥንካሬ ሊሰጠው ወላ ተፈረቁ እንዳትለያዩ አለ አላህ ስብሓነሁ ወተዓላ። ትእዛዙን የበለጠ አከበደው፣ አጠነከረው። ወዝኩሩ ኒዕመተላሂ ዐለይኩም። ታዲያ በወቅቱ የነበሩትን ምእመናን ሰሓቦቹን የነቢዩን ዓለይሂ ሰላቱ ወሰላም ነው እያናገረ ያለውና አላህ ለእናንተ የዋለላችሁን ችሮታ ጸጋ አስታውሱ። ኢዝ ኩንቱም አዕዳአ ጠላት ነበራችሁ። አንዱ ሌላውን የሚያርድ፣ አንዱ የሌላውን ንብረት የሚዘርፍ፣ አንዱ ሌላውን ወስዶ በባርነት የሚሸጥ፣ ኃይለኛው ደካማውን የሚጮቀንበት፣ እርስ በርስ ጠላት የሆናችሁ፣ በሰላም ወጥታችሁ በሰላም መግባት ስጋት ያገኛችሁ፣ በዛ አይነት ስርዓት ውስጥ ነበራችሁ። ፈአለፈ በይነ ቁሉቢኩም፣ ይህቺ ናት ቁልፏ። ልባችሁን አስማማ አለ አላህ ስብሓነሁ ወተዓላ። ልቦናችሁን አስማማ። መጀመሪያውኑ ጠላት ያደረጋቸው ልቦናቸው ስለተለያየ ነው። ያ የተለያየውን ልብ ነው ያስማማው። የአካል መስማማት የአካል አንድነት የለም በእስልምና። ማንም ከሌላ ሰው ጋር ተዋህዶ አንድ መሆን አይችልም። ባልና ሚስትም አንድ አይሆኑም፣ ሁለት ናቸው። አባትና ልጅም አንድ መሆን አይችሉም፣ ሁለት፣ ሶስት፣ አራት ናቸው። በሐሳብም አንድ መሆን አይቻልም። በልብ ግን አንድ መሆን ግዴታ ነው። አለፍ በይነ ቁሉቢኩም፣ ልቦናችሁን አስማማ። ይሄ የአላህ ስራ ነው። ከኛ ግን ጥረት ያስፈልጋል። አላህ ሊያግዘን በዛ ጉዳይ ላይ ኢስቲዓና፣ በአላህ መታገዝ አስፈላጊ ነው። እኛ ግን ሰበብ ስናደርግ አላህ ያግዘናል። ታዲያ አላቸው፣ አስታወሳቸው ትላንት የነበሩበትን። እነዚሁ ሰዎች ናቸው። ሌላ ትውልድ መጥቶ ወንድማማቾች ነን ብሎ የተያያዙ ሳይሆን ትላንት ሲተራረዱ የነበሩት፣ አንዱ ሌላውን ሲዘርፍ የነበረው ነው። እነሱ ራሳቸው መልሶ አላህ ሱብሓነሁ ወተዓላ ልቦናቸውን ያስማማቸው። አውስና ኸዝረጅ የሚባሉ ጎሳዎች አሉ በመዲና ውስጥ ከ70 ዓመት በላይ ደም የተፋሰሱ፣ 70 ዓመት በላይ ሰላም የለም በመካከላቸው። አንድ አካባቢ ነው የሚኖሩት፣ ግን በጠላትነት ነው የሚፈራረጁት። ደም ነው የሚመላለሱት። ደም ተቃብተዋል። እነዛው ሰዎች አላህ ስብሓነሁ ወተዓላ መልሶ ልባቸውን አስማማ። ፈአለፈ በይነ ቁሉቢኩም፣ ልቦናችሁን አስተሳሰረ፣ አስማማ። እናስ ፈአስባሕቱም ቢኒዕመቲሂ ኢኽዋና፣ በዚህ በአላህ ስብሓነሁ ወተዓላ ጸጋ ወንድማማቾች ሆናችኋል። አልሙስሊሙ አኹል ሙስሊም፣ ላኢላሃ ኢለላህ ብለው ወደ እስልምና ገቡ። ወደ እስልምና የገባ ሰው ደግሞ ወንድማማችነት፣ የኢማን ወንድማማችነት ያንን ሰጣቸው አላህ ስብሓነሁ ወተዓላ። ፈአስባሕቱም ቢኒዕመቲሂ ኢኽዋና። ትላንትና ግን አዕዳ ጠላት ነበራችሁ። ዛሬ ግን በዚህ በእስልምና በከሊማ ላኢላሃ ኢለላህ ወንድማማቾች እነዛው ሰዎች ሌላ አይደለም፣ እራሳቸው ናቸው። ወኩንቱም ዓላ ሸፋ ሑፍረትን ሚነ ናር፣ በእሳት ጉድጓድ ዳርቻ ጫፍ ላይ ነበራችሁ። ምክንያቱም ጥፋት ላይ ነበሩ። ጥፋት ላይ፣ ሽርክ ላይ፣ ኩፍር ላይ ያለ ሰው ላኢላሃ ኢለላህ ካላለ በዛ ጥፋት ላይ ከሞተ ጀሃነም ነው የሚገባው። ስለዚህ ከእሳት የጋረዳቸው ሞት ብቻ ነው። ሲሞቱ ወደዛ ነው የሚሄዱት። ስለዚህ የጀሃነም ገደል ጫፍ ላይ ነበራችሁ። ፈአንቀዘኩም ሚንሃ፣ አላህ ስብሓነሁ ወተዓላ ከዛ አዳናችሁ፣ መልእክተኛ ልኮ ኢማንን ወፍቋችሁ አምናችሁ ከዛ ከእሳት አዳናችሁ። አስታውሱ ይህንን። ከዛሊከ ዩበይኑ ላሁ ለኩም አያቲሂ ለዓለኩም ተህተዱን። እንደዚሁ በዚህ አይነት አላህ ስብሓነሁ ወተዓላ አየቶቹን፣ ተአምራቶቹን፣ አንቀጾቹን፣ ምልክቶቹን ይገልጽላችኋል። ለምን? ለዓለኩም ተህተዱን ትመሩ ዘንዳ። ይሄ መመራት ቀጥተኛ መንገድ ላይ ነው። ኢህዲነ ሲራጥ አልሙስተቂም በየረክዓው ላይ የምናነበንባት ሱራ ያላት አንድ ዱዓ ነው። ኢህዲነ ሲራጥ አልሙስተቂም፣ ቀጥተኛውን መንገድ ምራን፣ በዛ መንገድ ላይ ቀጥ አድርገህ አስኪደን እስከ መጨረሻው ድረስ ጽናትን ስጠን ብለን አላህን እየተማጸን ነው። በዚህ መንገድ ላይ ከሚመሩህ ምክንያቶች አስባቦች ውስጥ አንዱ ይሄ ነው። በአላህ መንገድ ላይ ወንድማማችነት፣ በአላህ ገመድ ላይ መተሳሰር፣ ልቦናችንን ማስተሳሰር፣ የአላህን ጸጋዎች ማስታወስ፣ እንዲህ እያደረገ አብራርቶ አላህ ሲገልጸልን በዛ በቀጥተኛው መንገድ ላይ እንድንሄድበት ነው። በቀጥተኛው መንገድ ላይ እንድንሄድ ነው። ትልቁ የዛሬው አርዕስቴ የልቦች መስማማት፣ የልቦች መግባባት ስለሆነ የሙስሊሞች አንድነት መነሻው እዚህ ላይ ነው። መለያየትም መነሻው ልብ ላይ ነው። በሐሳብ ስለተለያዩ ሰዎች አይለያዩም። የተለያየ ሐሳብ ኑሯቸው አንድ ሆኖ የሚሄዱ ብዙ ሰዎች አሉ፣ ብዙ ማህበረሰቦች አሉ። ሐሳብ መለያየት ሰዎችን ሊያለያያቸው አይገባም። እንዳውም የሰው ልጅ ሙሉ አይደለም፣ ጎዶሎ ነው። ስለዚህ የዚህ ሐሳብ ከዚህኛው ሐሳብ ጋር ሲደመር የዛኛው ከዚህኛው ጋር ሲመጣ አንድ ወጥ ትልቅ ሐሳብ ሊወጣው ይችላል። ስለዚህ የኛ በሐሳብ መለያየት እንደ እሴት የሚቆጠር ነው እንጂ እኛን ሊያለያይ የሚገባ አይደለም። በሐሳብ የሚለያዩትና በሐሳብ በመለያየት ምክንያት የሚጣሉት መሀይማኖች ናቸው፣ አላዋቂዎች ናቸው። የተለየ ሐሳብ ይዞ የሚመጣ ሰው blessing ነው። ያ የሚፈለግ ነው፣ የሚጨመር ነው። ወጥ የሆነ ሐሳብ ምንም ፋይዳ የለውም። የተለየ ሐሳብ ሲመጣ አሃ ከዚህም አንጻር መታየት ይችላል ለካ። ብዙ ጊዜ የምናየው አንድ አቅጣጫ ሲሆን ሌላኛው ሰው ደግሞ ሌላ አቅጣጫ ሊያይ ይችላል ያንኑ ነገር። ስለዚህ የበለጠ ያንን ጉዳይ ያጠናክርልናል እንጂ አለያየንም። ነገር ግን ልቦች የተለያዩ ጊዜ በሐሳብ ብቻ ሳይሆን ሰዎች በምላስም ይለያያሉ፣ በተግባርም ይለያያሉ። ልቦች ሲለያዩ እዛ ላይ ነው invest ያደረገው ሸሪዓችን። እዛ ላይ ነው invest እንድናረግም ደግሞ የተጠየቅነው። ልብ ሞተሩ እዛ ነው። ነቢዩ ዓለይሂ ሰላቱ ወሰላም ألا إن في الجسد مضغة፣ በአካላችሁ ውስጥ አንድ ቁራጭ ስጋ አለች አሉ። አንድ ቁራጭ ስጋ إذا صلحت صلح الجسد كله፣ ያቺ ቁራጭ ስጋ የተስተካከለች እንደሆነ አጠቃላይ ሰውነት ጥሩ ይሆናል። وإذا فسدت فسد الجسد كله፣ ያቺ የተበላሸች እንደሆነ ሁሉም አካል ይበላሻል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ألا وهي القلب፣ ያቺ ምንድነች አሉ? ልብ ነች አሉ። ልብ ያመፀ ጊዜ፣ ልብ የሸፈተ ጊዜ፣ ልብ በጥላቻ፣ በቂም በቀል፣ በትዕቢት የተሞላ ጊዜ ከሌላ ሰው ጋር አንድ መሆን አይችልም።
ጠላትነትን ነው ብቻ የሚያመጣው። ሌላውን ወደ ራሱ መሳብ የሚችል፣ ከሌላ ጋር መሳሳብ የሚችል ልብ ንጹህ ልብ ነው። ንጹህ ሲሆን ሌሎችን ልቦች መሳብ ይችላል። በሽተኛ ልብ ሌላውን ይገፋል። በጥርጣሬ ነው የሚያየው። እንደውም አሰላሙ አሌይኩም እንኳን ሲሉት እቺ ሰላምታ የጤና አትመስለኝም ይላል። ሰላምታ ነው የተሰጠው። ሀዲያ ሲሰጠው gift ወይም ስጦታ ስታመጣለት የሆነ ነገር ፈልጓል ማለት ነው ይላል። በጥሩ ነገር አይተረጉምም። Gift ነው የሰጠ ምንድን ነው? አይ እኔ አውቀዋለሁ፣ እሱ gift እንደዚሁ አያመጣም አለው ምክንያት፣ የሆነ ሸር አስበዋል። በሰው ልጅ ልብ ውስጥ ገብተን ልቡን አእምሮን እያነበብን ነው። ይሄ ዘን ይባላል፣ ጥርጣሬ ነው። ማንም ሰው የዛኛውን ሰው intention አስተሳሰቡን ማንም ሊያውቅ አይችልም። ያ የውስጥ ጉዳይ የአላህ ብቻ ነው። ያለን የተውት ነው ያለው አላህ። ስለዚህ ውስጣችንን ማስተካከል ይሄ ነው ትልቁ invest ልናደርግበት የሚገባን። ሰዎችን ልብ ደግሞ የሚያስተሳስር ይሄ ዲን የአላህ ዲን ካልሆነ በስተቀር እና የሰውየው ጥረት ተጨምሮበት የአላህ ስብሓነሁ ወተዓላ እገዛ ከሌለበት ማንም ሊያደርግ አይችልም። ማንም ሰዎችን ገንዘብ ሰጥተህ፣ ስልጣን ሰጥተህ፣ የተለያየ ነገር አዋለህ ልባቸውን መግዛት አትችልም። ልብን መግዛት የሚችል አንድ አላህ ብቻ ነው። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ሰላም አጠቃላይ ለሰው ልጆች ራሕማ ለእዝነት የላካቸው፣ ለአጠቃላይ ለሰው ልጆች መልእክተኛ ሆኖ አድርጎ የላካቸው ነቢይ ዓለይሂ ሰላቱ ወሰላም ወአለፈ በይነ ቁሉብህም ለው አንፈቅተ ማ ፊል አርድ ጀሚዓን ማ አለፍተ በይነ ቁሉብህም ወላኪን አላህ አለፈ በይነሁም ኢነሁ ዐዚዙን ሐኪም። አላህ ነው ልቦቻቸውን ያስማማ የምእመናንን ማለት ነው። አላህ ለው አንፈቅተ ማ ፊል አርድ ጀሚዓ በምድር ላይ ያለውን ሁላ፣ በምድር ላይ ያለውን ንብረት ማለት ነው፣ ወርቁም ብሩም መዳቡም ያለውን ነገር ሁላ ነዳጁም ወደ ገንዘብ ቀይረ ብትሰጥ ለሰዎች ልቦናቸውን ልባቸውን ለማግኘትና አንድ ልታረጋቸው ልባቸውን ልታስተሳስር ማ አለፍተ በይነ ቁሉብ አትችልም። ልባቸውን ልታስተሳስር አትችልም። የአላህ ነው እሱ። ወላኪን አላህ አለፈ በይነሁም አላህ ግን ልቦቻቸውን አስማማ። ይሄ ጸጋ ነው ልናመሰግን የሚገባ አላህን ስብሓነሁ ወተዓላ። ማንም ጸጋ ስናመሰግነው አላህ ይጨምርልናል። ስንክዳት ያችን ጸጋ አላህ ስብሓነሁ ወተዓላ ቅጣቱ የከፋ ነው። ስለዚህ ልቡናችንን ማስተሳሰር ነው። ዑለማዎች፣ ዳዒዎች በዚህ በአንድነት ዙሪያ የምታስተምሩት ትኩረታችሁ የሰው ልቦናን ማጥራት ላይ ይሁን። ይሄ ነው ሸሪዓችን ያስተማረን። በውይይት አንድ መሆን አይቻልም። እስቲ እንስማማ፣ የልብን መስማማት ማለት ነው። የልብን አንድ ለማድረግ ውይይት አይፈታውም። ውይይት ሐሳቦችን ማቀራረብ ነው እንጂ ልቦችን አያቀራርብም። ሐሳቦችን ያዳብራል ውይይት። ልብ የሚያቀራርበው ልብን ማጥራት ነው፣ ንጹህ ማድረግ ነው፣ ዱዓ ማድረግ ነው፣ አላህ እንዲያቀራርብልን ጥረት ማድረግ ነው፣ እኛ ከሌላው ጋር ለመቀራረብ ልባችንን። ኢነል ቁሉበ ጁኑዱን ሙጀነዳ፣ ነቢዩ ዓለይሂ ሰላቱ ወሰላም ልቦች ሰራዊት ናቸው። እግረኛ ሰራዊት፣ ባህር ኃይል፣ አየር ኃይል፣ ኮማንዶ ምናምን እያሉ በዘርፍ በዘርፍ እንደሚያስቀምጡት ልቦችም እንደዛው ሰራዊት ናቸው። በቡድን በቡድን ማ ተዓረፈ ሚንሃ ተለፍ፣ የተዋወቁቱ የተቀራረቡቱ ይስማማሉ አሉ። ወማ ተናከረ ሚንሃ እኽተለፍ፣ ያልተግባቡቱ ያልተስማሙቱ ይለያያሉ። ልብ ለልብ ይናበባል ሰው። አንዳንድ ጊዜ ስብሰባ ቦታ እንኳን ወንበር መዓት ወንበር አለ። አንዳንድ ሰው ክፍት ቦታ እያለ ጥሎ ሲሄድ ታያላችሁ። ወይም እናንተው ራሳችሁ እዚህ መቀመጥ እየቻልክ ጥለህ ትሄዳለህ። እዚህ መቀመጥ ሲቻል እየቻልክ ትሄዳለህ። ለምን መሰላችሁ? ወንበሩ ተመሳሳይ ነው። እዛ የተቀመጠው ሰው አልተመቸህም፣ ልቡ ገፍቶሃል። እዚህ ጋር አልቀመጥም። ልብ ለልብ ተባብቶ በቃ ገና ሲያየው አልተመቸውም፣ ጥሎ ይሄዳል። ልቡ የሳበው ቦታ ላይ ቁጭ ይላል። ልቦች ይናበባሉ። ልብን ማስተካከል ታዲያ እንደ ሸሪዓችን የሙስሊሞች ልብ ምን መሆን አለባቸው? መስማማት ነው ያለባቸው። ያንን የሙስሊሞች ልብ መስማማት አለበት። መሰረታዊ ህግ ነው ይሄ። ያንን ለማድረግ መወያየት የለብንም። እኔ ነኝ ራሴ ማጥራት ያለብኝ። ና ኢብራሂም፣ ና ሙሳ፣ ነይ ፋጢማ፣ ልባችንን አንድ እናድርገው። ይሄ አይሰራም፣ ይሄ አይሰራም። እኔ ነኝ ራሴን ልቤን ማጥራት ያለብኝ። ቤቴን እኔ ነኝ የማጸዳው። ይህንን ልብ ማጥራት ነው ተአሊፍ የሚያመጣው። ልቤ ውስጥ ጥላቻ እያለኝ፣ ልቤ ውስጥ እንትን ካለብኝ፣ እኔ ብቻ ሰልፊሽ ራስ ወዳድነት ካለኝ፣ ሰልፍለስ ካልሆንኩኝ ሌላውን ወደ ራሴ ማምጣት አልችልም። የበላይ ልሆንበት ነው ምለው። ልቤ ውስጥ ምቀኝነት ካለኝ እንዴት ብዬ ነው ልቤ ከሌላ ጋር የሚደመረው? እንዴት ነው ከሌላው ጋር የሚስማማው? ተመቀኝቼዋለሁ። ምንም ቢያነጥፍልኝ እኔ የእሱን ቦታ ካልያዝኩኝ አልረካም። ልብ ነው፣ ማንም አያይም። እኔ ጋር ነው ችግሩ። ይህንን በውይይት የሚፈታልኝ አካል አለ? የእኔን ምቀኝነት ማንም ወይም እኔ ኩራት ካለብኝ የኔን ኩራት ማንም ሊያወጣልን አይችልም። እኔው ነኝ የማወጣው። ያንን የማደርገው ደግሞ በዱንያ ላይ የሆነ ጥቃሞት ለማግኘት አይደለም። ላኢላሃ ኢለላህ ያልነው ጀነትን ለማግኘት ነው። የአላህ ጀነት ደግሞ ውድ ነች። የአላህ ጀነት ደግሞ ውድ ነች። ጥሩ ደሞዝ ለማግኘትም ያው እስኪያልበን ድረስ እንሰራለን እኮ። ፎቅ እሰራለሁ ካለ በቀላሉ ቁጭ ብለህ ፎቅ አትሰራም፣ መቼም ትለፋለህ። እስኪያልብህ ድረስ ትሰራለህ። ጀነትን የሚያክል ነገር ፈልገህ ሒስድ ይዘህ፣ ምቀኝነት በልብህ ይዘህ፣ ኩራት ይዘህ፣ ጥላቻ ይዘህ እንደፈለግክ ሆነህ በልብህ ላኢላሃ ኢለላህ ብያለሁ፣ ሰላት ሰግዳለሁ፣ ጾም ጾማለሁ እና ጀነት፣ ይሄ ጨዋታ ነው። የውመ ላ የንፈዑ ማሉን ወላ በኑን፣ ቀን ይመጣል አላህ ስብሓነሁ ወተዓላ የነገረን። ያ ቀን ላይ ላ የንፈዑ ማል ንብረት አይጠቅምህም፣ ወላ በኑን ልጅም አይጠቅምም። ምን ሲቀር? ኢላ መን አተላሃ ቢቀልቢን ሰሊም፣ ንጹህ የሆነችን ልብ ይዞ የመጣ ካልሆነ በስተቀር። ንጹህ የሆነችን ልብ አንተ በጥላቻ፣ በሒስድ፣ በኩራት፣ በጉረኝነት ሞልተሃት ሞልተሃት ይችን ይዘህ ወደ አላህ ስትመጣ አላህ አይቀበልህም። አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ኢነላሃ ላ የንዙሩ ኢላ ሱወሪኩም፣ መልካችሁን አያይም አላህ ስብሓነሁ ወተዓላ፣ ወላ ኢላ አጅሳሚኩም፣ ወይም ተክለ ሰውነታችሁ ጠንካራ ነው፣ ጎበዝ ነው፣ ረዥም ነው፣ አጭር አይልም አላህ። ወላኪን የንዙሩ ኢላ ቁሉቢኩም፣ ልባችሁን ነው የሚያየው አላህ ስብሓነሁ ወተዓላ።
ወአዕማሊኩም ስራችሁን ነው የሚያየው። ሌላው አጭር ሆንክ፣ ረጅም ሆንክ፣ ጥቁር ሆንክ፣ ነጭ ሆንክ ለአላህ ምኑም አይደለም። እሱን በዛ አይነት ሁኔታ የፈጠረ በዛ ደግሞ ሰዎችን የሚገመግም ከሆነ አላህ በዳይ ነው። እሱ ለራሱ ጥቁር አድርጎ እንዴት ጥቁር ሆነህ ብለህ እንትን ሊልህ አይችልም። ይሄ ተገቢ አይደለም። በዚህ አይደለም። አላህ በአስተሳሰብህ በልብህ ውስጥ ባለው ጉዳይ ይጠይቅሃል። ምክንያቱም እዛ ላይ control ሰጥቶሃል አላህ ልብህን እንድታጠራ፣ ልብህን እንድትገመግም። አንተና አንተ ብቻ ነው። ሚስትህ አትነግርህ፣ አባትህ አይነግርህ፣ ጎረቤትህ አይነግርህ። ቢነግሩህም ኩራት አለብህ ብሎ የለብኝም መስሎህ ነው። ምቀኝነት አለብህ ብሎ የለብኝም፣ እናንተ ምቀኛ ስለሆናችሁ ነው የምመስላችሁ። ትከራከራለህ። ምክንያቱም ቀዶ አውጥቶ አያሳዩህ፣ መረጃ ሊያመጣ የሚችል አካል የለም። ግን አላህ ያውቃል፣ ያያል። እዛ ነው የሚመለከተው። ስለዚህ አላህ የሚመለከትበትን ቦታ ደግሞ አንተ እንደዛ ነጃሳ አድርገህ መቆየትህ አንተን ያስገምትሃል፣ ከንቱ ልፋት ያደርግብሃል። ተግባርህንም ከንቱ ልፋት ያደርግብሃል። ምክንያቱም እዛ ነው የሚመለከተው። እኔ ቤቴ ዛሬ የአሜሪካ ፕሬዝዳንት ይመጣል ከተባለ ቤቴ ልጆቼንም ባለቤቴንም እኔም ለፍተን እናጸዳዋለን፣ እናስተካክሏል። ማን ነው የአሜሪካ ፕሬዝዳንት? ምን ሲመጣ ነው ቤቱ የሼክ ካሊድ ቤት መጽዳት አለበት፣ ንጹህ መሆን አለበት። ቢያንስ ሌላ ቤት እንኳን ያለኝን አሳምሬ ጠብቀዋለሁ። አላህ የሰማያት የምድር ጌታ፣ ሰማይ ምድርን የፈጠረ እኔ አንተን የፈጠረ ጌታ የሚያየው ልብህን ነው ከተባለ ለምንድን ነው አንተ ሰዎችን የሚያዩትን ልብስ ለማሳመር የምትጥረው? ሰዎች ናቸው ልብስ የሚጥሩት። ውድ ልብስ ሄደህ ትገዛለህ። ምንድን ነው ሰዎች ወደ ኢትዮጵያ ልትሄድ ስትል ኮት ትገዛለህ፣ ምን ትገዛለህ? ምንድን ነው ለመታየት። ሰው ይህንን የሚያየው። አዎ ለሰው ይህን ከተጨነቀ አላህ የሚያየው ውስጥህን ነው። ውስጥህን ደግሞ ማስተካከል የሚያዋጣውም እሱ ነው። የውመ ላ የንፈዑ ማሉ ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። ንጹህ የሆነችዋን ልብ ይዞ ካልመጣ በስተቀር ያልመጣ ሰው ቢቀር ምንም የማይጠቅምበት ቀን ይመጣል። እዚሁ ዱንያ ላይ train አድርጓት፣ ተለማመዱ። ልብን ማጠብ ማስተካከል፣ ይሄ ነው ከሌላ ጋር ልቦናቸውን የሚያስተሳስር። ከኛ በፊት የነበሩ ህዝቦችን አላህ ስብሓነሁ ወተዓላ አህለል ኪታብ የሁዶችን የኮነናቸው በፊት ለፊት አንድ መስሎ በመታየታቸው አይደለም። ይመስላሉ፣ አንድ የሆኑ ይመስሉሃል፣ አንድም ይመስሉሃል። ነገር ግን አላህ የኮነናቸው በውስጥ መለያየታቸው ነው፣ በልቦናቸው መለያየታቸው ነው። ባእሱሁም በይነሁም ሸዲድ ተሕሰቡሁም ጀሚዓ ወቁሉቡሁም ሸታ ወቁሉቡሁም ሸታ ዛሊከ ቢአነሁም ቀውሙን ላ ያዕቂሉን አለ። ባእሱሁም በይነሁም ሸዲድ፣ ብርታታቸው በመካከላቸው ላይ በጣም ብዙ ነው፣ ኃይለኛ ነው። እርስ በርስ በመቧደስ ላይ ብርቱ ናቸው አለ አላህ ሱብሓነሁ ወተዓላ። በአንድ እምነት ላይ ያለ ሰው ይተጋገዛል፣ ይረዳዳል። አንዱ ሌላው ጎን ይቆማል። አንዱ ለሌላው ኃይል ይሆናል፣ አንዱ ለሌላው ቤዛ ይሆናል እንጂ አንዱ ሌላው ላይ ጠላት አይሆንም። እነዚህ ሰዎች ግን ባእሱሁም በይነሁም ሸዲድ፣ በመካከላቸው ያላቸው መለያየት ምን ሆነ? ጠንካራ ነው። ተሕሰቡሁም ጀሚዓ፣ ከላይ ስታያቸው አንድ ይመስሉሃል።
ወቁሉቡሁም ሸታ፣ ልቦቻቸው ግን የተለያዩ ናቸው። ከላይ ሲታዩ የሁዶች አንድ ናቸው ትላለህ። ቁሉቡሁም ሸታ፣ ልቦቻቸው ግን የተለያየ የሚያውቅ ጌታ ነው። ይሄንን ለሚያይ ሰው አንድ ይመስለዋል። ውስጥ ለሚያየው ጌታ ደግሞ አንድ እንዳልሆኑ ነገረን። ወቁሉቡሁም ሸታ። ማንም ሼኽ ልቦቻቸው ተለያይተዋል እገሌና እገሌ ማለት አይችልም። ልብን የሚያውቅ አንድ አላህ ብቻ ነው። ወቁሉቡሁም ሸታ፣ ልቦቻቸው ተለያይተዋል። ይህንን ያደረጉት በምን ምክንያት ነው? እርስ በርስ ብርቱ የሆኑ ጠላትነታቸው አንድ መስሎ ደግሞ በውስጣቸው ልዩነት ያመጡት ቢአነሁም ቆሙን ላ ያዕቂሉን ያለው አላህ ስብሓነሁ ወተዓላ አእምሮ ስለሌላቸው ነው ያለው። አእምሮ ቢኖራቸው አንድነት ይጠቅማል እንጂ አይጎዳም። በልብ መተሳሰር ይጠቅማል እንጂ አይጎዳም። ከሌላ ወንድምህ ጋር በልብ ተጠላልተህ እንቅልፍ ነው የምታጣው እንጂ አንተም እሱን አትጎዳውም። ጠልተኸው አንተ ሰላም ታገኛለህ፣ ታውቋለህ። ተመቀኝተኸው አንተ ሰላም ታገኛለህ፣ ታውቀዋለህ። እሱ ሰላም ነው፣ ተኝቷል፣ ጥላቻ የለበትም። እሱ ምቀኝነት የለበትም፣ ተኝቷል። አንተ ግን ጠልተኸዋል፣ ተመቀኝተኸዋል፣ ትገላበጣለህ፣ እንቅልፍ አይመጣ። ይሄ ማወቅ አይደለም። ቢአነሁም ቆሙን ላ ያዕቂሉን። እነዚህ ሰዎች በዚህ ሲኮንናቸው እናንተ እንደዚህ እንዳትሆኑ ነው። የሌላውን መጥፎ side ነው እየነገረን ያለው አላህ ስብሓነሁ ወተዓላ። ከ1000 ዓመት በኋላ እኛ አሁን በአሁኑ ያለበትን ሁኔታ እነዚህ የሁዶች አላህ የወሰፋቸው ባህሪ ላይ ነው ያለነው። ከሙስሊም ውጭ ያለ ሰው እኛን ሲያየን ወደ አንድ ናቸው ሙስሊሞች ይላል። ምንድን ነው የሚለው? ሙስሊሞች አንድ ናቸው። ቁሉብና ሸታ፣ ልቦቻችን ግን የተለያዩ ነን። እርስ በርስ የምንረጋገም ነን። እገሌ group፣ እገሌ group፣ እገሌ group፣ እገሌ group እየተባባለ እርስ በርስ እንጂ ሰው ከውጭ እንደሚያየን አይደለም። ሰው ከውጭ እንደሚያየን አይደለንም። አላህ ከኛ የሚፈልገው ደግሞ ይሄኛው የውጭ ሜካፑ ሳይሆን የውስጡ የልቦናችን መተሳሰር ነው። ያ ነው ከአላህ አጅር የሚያስገኝልን፣ አጅር የሚያስገኝልን። واعتصموا بحبل الله جميعا። ይሄ ሐብሉላህ ሁላችሁም ተሳሰሩበት ያለው ሲተረጉሙት ምንድን ነው አሉ? ጀማዓ ነው አሉ። ጀማዓ፣ በጀማዓ ላለመለየት በዛ ላይ ሙጭጭ በሉ። በዚህ የፈሰሩ አሉ። ሐብሉላህ የአላህ ገመድ ብሎ ማለት አንድነት፣ በአንድነት ላይ ሙጭጭ በሉ። አንድነትን አትልቀቁ። ከአንድነት ተገንጥላችሁ አትውጡ። አንድነት ላይ ሙጭጭ በሉ። ይሄ ነው የአላህ ገመድ ብሎ ሙፈሲሮች አስቀምጠውታል። ወይም ሐብሉላህ ቁርአን ነው ብሏል። ይሄ ቁርአንን ያዙ፣ ቁርአንም አንድነትን ነው የሚያስተምረው። ወይም አህዱላህ ብሏል። የአላህን ቃል ኪዳን አክብሩ፣ ያዙ ያንን ቃል ኪዳን፣ ያ ነው የአላህ ገመድ። የአላህ ቃል ኪዳን ደግሞ አንድነት ነው። ኢኽላስ ነው፣ ስራን ለአላህ ስብሓነሁ ወተዓላ አሳምሮ መስጠት ነው። ይሄ ነው የአላህ ገመድ። እስላም ነው አሉ የአላህ ገመድ። ሁሉም አንድ የሚያደርግ ነገር ነው። ይሄ ለዚህ ደግሞ ታእሊፍ አልቁሉብ ነው የሚያስፈልገው። አላህ ስብሓነሁ ወተዓላ ልባቸውን አስማምቶላቸዋል እነዛ ሰሓቦቹን ሪድዋኑላሂ ተዓላ ዐለይሂም አጅማዒን። ልቦቻቸው ሊጣሉ እኮ ይችላሉ። ነገር ግን ወዲያው ነው የሚመለሱት። ወዲያው።
አቢዘር አልጊፋሪ ረዲየላሁ ተዓላ ዐንሁ አረብ ናቸው። ቢላል ኢብኑ ረባህ ሀበሻ ናቸው። ባሪያ ነፃ የወጣ። ሁለቱም ጃሂልያን ኑሮ የኖሩ ናቸው። ተለያዩ። እስልምናን ከተቀቡ በኋላ ሁለቱ ተለያዩ። ሲለያዩ አቡ ዘር ረዲየላሁ ተዓላ ዐንሁ ቢላልን ይሰድበዋል። ቢላልን ይሰድባል። ኢብነ ሰውዳ የጥቁሯ ልጅ በከለሩ ሰደበው ማለት ነው። የጥቁሯ ልጅ ማለት የባሪያ ልጅ ነህ አለው። ይሄ ዜና ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ ደረሰ። አዓርተሁ ቢኡሚህ፣ እናቱን ጠቅሰህ ሰደብከው። ኢነከ ምሩኡን ፊከ ጃሂልያ፣ አንተ ጃሂልያ ያለብህ ሰው ነህ። ገና እስልምና አላጠራህም፣ ውስጥህ አልጠራም። ጃሂልያ ቅድመ እስላም የነበረው dark age፣ ያ የጨለማ እንትን ገና ጠርቶ ከልብህ አልወጣም አሉት። ልብህን ገምግመው። ልብህ ያ የጨለማ ዘመንን ቁርሾ የያዘ ነው። ወዲያው ነው የተመለሱት። ቢላል ማን አቢዘር ረዲየላሁ ተዓላ የመስጊድ ደጃፍ ላይ ነው የመጡት። ሄዶ ይቅርታ ወንድሜ ሊል ይችላል። ነገር ግን ሁሉም ሰው መስጊድ ስለሚመጣ መስጊድ የሚመጣ ሰው ሁላ እንዲያየው መስጊድ በር ላይ ነው የተኛው። አፈር ላይ ጉንጩን አድርጎ ወንድሜ ቢላል መጥቶ ረግጦኝ፣ እኔ ላይ ረግጦ፣ እኔ ባሪያ ብዬ ስለሰደብኩት እኔ ላይ ረግጦ ይቅር እንድለኝ ነው የምፈልገው፣ እኔ ነኝ ወራዳው ብሎ ለማሳየት ተኛ። ቢላል ጋር ደረሰ። አቡዘር እኮ እንዲህ እያደረገ ነው መስጊድ በር ላይ ሮጦ መጣ። ልብ ንጹህ ነው። ካላስታረቃችሁን ብላ ብላ የለም። የወንድሙን መሬት ላይ ሲያገኝ ተነስ ወንድሜ፣ በአላህ ምያለው ርገጠኝ፣ አልረግጥህም፣ ተነስ፣ አፉ ብያለሁ ወንድሜ። ተቃቅፎ ተለቃቀሱ። ሰው በመካከላቸው ውስጥ አልገባም። ምክንያቱም ልቦች ተሳስረዋል። አስታራቂ የለም። እኛው እንታረቅ ነው፣ እራሳቸው ነው የሚታረቁት። ልብ ንጹህ ሲሆን አስታራቂ ያስፈልጋል። ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ሁለት ልጆች አሉት። ሁለቱ ልጆቹ ግን ተጣሉ። አንደኛው አልሐሰን ብን ዓሊ የፋጢማ ልጅ ነው ረዲየላሁ ተዓላ ዐንሃ። ፋጢማ የነቢዩ ዓለይሂ ሰላቱ ሰላም ልጅ ነች። ሌላኛው የተጣላው ከሐሰን ጋር ሙሐመድ የሚባል ነው፣ ታናሽየው ነው። ሙሐመድ ኢብኑ አልሐነፊያ ይባላል። የፋጢማ ልጅ አይደለም፣ ከሁለተኛ ሚስታቸው የወለዱት ነው። በጣም በተቅዋ የታወቁ ናቸው፣ አላህን በመፍራት ተጣሉ። ሙስሊምና ወንድምና ወንድም ይጣላል፣ ተጣሉ። ሁሉም ወደየቤቱ ሄዶ ቂም ይዞ ጥላቻ ይዞ ሳይነጋገሩ ወደየቤታቸው ሄዱ። ግን አያሳድሩም። አስታራቂ የአስታራቂ ያለህ አይሉም እነዛ ሰሃቦች። ይሄ ሙሐመድ ታናሽየው ራሱን ገመገመ። ያጠፋ ታላቅ ወንድሙ ነው። ነገር ግን ወዩእሲሩነ ዐላ አንፉሲሂም ከራሳቸው ወንድማቸውን የሚያስቀድሙ ሰዎች ናቸው። ደብዳቤ ጻፈ። ቢስሚላህ ራህማን ራሂም፣ ወንድሜ አልሐሰን ቶሎ ብለህ ይሄ ደብዳቤ እንደደረሰ ቶሎ ብለህ ወደ ቤቴና። ተጣልተው እኮ ነው የተለያዩት።
ቶሎ ብለህ ወደ እኔ ና። ምክንያት አባትህም አባቴም አንድ ነን፣ በአባት አትበልጠኝም። ያንተም አባት ዓልይ ናቸው፣ የኔም አባት ዓልይ ናቸው። እናቴና እናትህ ግን አይወዳደሩም ማለት እናቴና እናትህ አይወዳደሩም። ያንተ እናት የነቢዩ ዓለይሂ ሰላቱ ወሰላም ልጅ ናቸው። 50 የኔ እናት ብትደመሩ አንድ እናትህን አይወጡም። ስለዚህ ከኔ ትበልጣለህ አንተ። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ሁለቱ የተኮራረፈ ሰው ከሁለቱ የተሻለው ቀድሞ መጥቶ ሰላሙ አለይኩም ያለው ነው። መጥቼ አሰላሙ አለይኩም ብዬ ይቅር እንዳልልህ አንተ ትበልጠኛለህ በደረጃ፣ ያንን ደረጃ ከአንተ መውሰድ አልፈልግም። ደረጃውን ትቼልሃለሁ፣ አንተ ራስህናና ያንን ደረጃ ውሰድ። ያንን ደረጃ ተጣልተው ቀድሞ ሰላሙ አለይኩም ካልኩኝ እኔ ደረጃ አገኛለሁ። አንተ ግን እናትህ ፋጢማ ነች፣ ትበልጠኛለህ። በዚህ መልሼ እንድበልጥህ አልፈልግምና ደረጃህ እንደጠበቀ እንዲሆንልህ ናና አሰላሙ አለይኩም በለኝ። ናና ሰላሙ አስታራቂ የለም። ኸይር ላይ መሽቀዳደም ነው። እርስ በርስ ሙስሊም ሩሐማ የሚተዛዘን ነው እንጂ እርስ በርስ ብርቱ አይደለም ሙስሊም። ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም። ሙሐመድ የአላህ መልእክተኛ ነው አለ አላህ ሱብሓነሁ ወተዓላ። ወለዚነ መዐህ ከሱ ጋር ያሉት ሰሓቦቹ ምእመናኖቹ አሽዳኡ ዐለል ኩፋር በካፊር ላይ ብርቱ ናቸው። ሩሐማኡ በይነሁም በመካከላቸው ግን በጣም የሚተዛዘኑ ናቸው። በዚህ ነው አላህ የገለጻቸው ምእመናንን የነቢዩን ዓለይሂ ሰላቱ ሰላም ባልደረቦች። እኛ ነን ወይ? እኛ ነን ወይ? እርስ በርስ የምንተዛዘን ነን ወይስ አንዱ ሌላውን በሰይፍ የሚቀላ ነው? ማን ነው እርስ በርስ የሚገዳደለው ዛሬ? ክርስቲያኑ ነው? የሁዳው ነው? ወይስ ሙስሊሙ ነው የሚገዳደለው? በሰው ላይ እንቀስራለን፣ እኛ ሆነን የምንገዳደለው። ቁርአንን የያዝን ሰዎች ነቢዩን መሐመድ ዓለይሂ ሰላቱ ሰላም እንከተላለን የምንል ሰዎች፣ ሐቅ በእኛ እጅ አለ ብለን የምንል ሰዎች፣ እነዛ ሰዎች ስህተት ናቸው የምንል ሰዎች፣ እነሱ አይጣሉም፣ አይገዳደሉም፣ እኛንን የምንገዳደለው። ይሄ ደግሞ አዛብ ነው። ይሄ አዛብ እርስ በርስ መገዳደል፣ ልቦኖች ሲለያዩ አላህ በእኛ ላይ የሚጥል አዛብ ነው፣ ቅጣት ነው። አልጀማዓቱ ረሕማ ወልፍርቀቱ ዓዛብ። አንድነት እዝነት ነው። የዱላሂ መዐል ጀማዓ ብሏል ነቢዩ ዓለይሂ ሰላቱ ሰላም። መለያየት ደግሞ ዓዛብ ነው። አላህ ደግሞ በቁርአኑ ገልጾልናል።
قل هو القادر على أن يبعث عليكم عذابا من فوقكم أو من تحت أرجلكم أو يلبسكم شيعا ويذيق بعضكم بأس بعض انظر كيف نصرف لهم الآيات لعلهم يفقهون.
قل يا محمد صلى الله عليه وسلم በል هو القادر እሱ ነው ቻይ የሆነው ጌታ አላህ ስብሓነሁ ወተዓላ على أن يبعث عليكم عذابا من فوقكم ከላይ ከበላያችሁ ላይ ቅጣትን ሊሰድባችሁ የሚችል ጌታ ነው። أو من تحت أرجلكم ከእግራችሁም ስር ሊያመጣባችሁ የሚችል ጌታ ነው። أو يلبسكم شيعا የተለያያችሁ ሆኖ ሊያቀላቅላችሁም ይችላል። የተለያየ ሰው በልቡ ሲቀላቀል እንግዲህ ምንድን ነው የሚሆነው? መጣላት ነው። ወዩዚቀ ባዕደኩም በእሰ ባዕድ አንዳችሁን የሌላውን ብርታት ሊያቀምሳል። አንዱ ሌላው ይሄ ቅጣት ነው። እንዙር ከይፈ ኑሰሪፉ ለሁም ልአያት፣ ተመልከት ተአምራቶቻችን፣ አየቶቻችን፣ ምልክቶቻችንን፣ አንቀጾቻችን እንዴት እንደምንገልጽላቸው። ለምን? ለዓለሁም የፍቀሁን፣ ይረዱ ዘንዳ ነው ያለው አላህ ስብሓነሁ ወተዓላ። አንረዳም፣ እየተረዳን አይደለም። ፋህም ነው ፍቅህ ነው የሚያስፈልግ። የቁርአን ፍቅህ ነው የሚያስፈልገው። ፍቅህ ላይ አይደለም ያለ ነው። ለምንድን ነው የምንለያየው? ቅጣት ነው። ተለያየህ ማለት ቅጣት ነው። እርስ በርስ ተገዳደልክ ማለት ቅጣት ነው። ዲንን እየነሰርኩ ነው ምናምን ብላ ብላ ሸይጣን ይጋልብሃል። አንድነት ነው ረሕማ፣ መለያየት ዓዛብ ነው። ቻይ ነው አላህ እንዲህ ሊያደርጋችሁ። አላህ ደግሞ ያለ ጥፋታችን አይቀጣም። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወያዕፉ ዐን ከሲር ወያዕፉ ዐን ከሲር። አብዛኛውን እንዳውም ይመራል። ግን ልቦናችሁ ሲለያይ የተለያየ ሰዎች አደረጋችሁ፣ ልቦናችሁ የተለያየ ነው፣ ይቀላቅላችሁና አንዱ ሌላውን እንዲያጠፋ ያደርጋል። ይችላል። ይህንን ማድረግ የሚችል ጌታ ነው። ነቢዩም ዓለይሂ ሰላቱ ሰላም አላህን ጠይቄ እምቢ ያለኝ አልሰጥህም ያለኝ አንዱ ምንድን ነው? ሙስሊሞች እርስ በርስ እንዳይጨራረሱ ይችን እምቢ ያለኝ አለ። ይችን እምቢ ያለኝ ምክንያቱም ጥፋታችን ነው የልቦናችን መለያየት። ይሄ ደግሞ በጉባኤ በ lecture በምናምን አይደለም የሚመጣው። ቅድም እንደገለጽኩት ኢስላህ ራሴን በማስተካከል ነው። እኔ፣ አንተ፣ አንቺ ሁላችንም ልባችንን ያጠራን እንደሆነ ልቦናችን ይሰባሰባሉ። እኔ ልቤ ውስጥ ምቀኝነት እያለ ሺህ ጊዜ ቢመክሩኝ ሺህ ጊዜ ምን ብሉኝ ያችን ነገር ራሴ ካላወጣኋት ከሌላ ጋር መደመር አትችልም። ለሌላው ጥሩ ማሰብ አትችልም። ያንን ሰውዬ ቀብሬው በቦታው ካላገኘሁ በስተቀር የተመቀኘሁት ነገር በሱ ላይ እስካልጠፋ ድረስ ሰላም አላገኝም። ልቤ ነው ጋር እኔ ጋር ነው ችግሩ። አስጠንቅቆናል ደግሞ አላህ ሱብሓነሁ ወተዓላ ቁርአን ሰጥቶን ነቢዩን ዓለይሂ ሰላቱ ሰላም ልኮልን ሁሉንም ነገር አብራርቶልን መለያየትን ከልክሏል። ሐራም።
ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم.
ولا تكونوا كالذين تفرقوا እንደነዛ እንደተለያዩቱ እንዳትሆኑ፣ واختلفوا እንደተጨቃጨቁቱ፣ من بعد ما جاءهم البينات ግልጽ የሆኑ መረጃዎች ከመጡላቸው በኋላ ሳያውቁ በፊት መለያየቱን አይደለም የኮነናቸው አላህ ስብሓነሁ ወተዓላ። من بعد ما جاءهم البينات ግልጽ የሆነ መረጃ ከመጣላቸው በኋላ እንደተለያዩቱ ሰዎች እናንተም ግልጽ የሆነ ቁርአንና ይህንን ግልጽ የሆነውን ቁርአን ደግሞ የሚያብራራላችሁ መልእክተኛ ሊቱበይነ ለሁም ማ ኑዚለ ኢለይሂም ብሏልና አላህ ስብሓነሁ ወተዓላ መልእክተኛ ልኮልንላችሁ ያብራራላችሁ ሆኖ እንዳትለያዩ ያ ያስኮንናል። ካለማወቅ መለያየት ዑዝር ምክንያት ሊኖርህ ይችላል። መረጃ ከመጣልህ በኋላ መለያየት ግን ሀወን ነፍስ ነው፣ የግል ስሜት ነው። የትም መሸሽ አትችልም። ለዚህ ሐራም፣ ምክንያቱም አላህ የከለከለው ነገር ሐራም ነው። ዚና ሐራም ነው። መስረቅ ሐራም ነው። ሰው መግደል ሐራም ነው። ይሄ ማንም አይጠራጠርበትም። አትለያዩ ሐራም ነው። መለያየት ሐራም ነው። ዛሬ እኮ በቃ ወስደው እኮ በሰላም እንደውም ለመለያየት ጉባኤ ይቀመጣል። ዛሬ ሙስሊሙ ለመለያየት ምን የሚሉት እውቀት ነው ይሄ? ምን የሚሉት ፍቅህ ነው ይሄ? ወንጀላችን ነው።
ወንጀላችን ነው። አለበለዚያ እውቀት አይደለም። መረጃ ግልጽ የሆነ መረጃ ከመጣልህ በኋላ በዛ መረጃ ላይ መተሳሰር ይገባናል እንጂ መረጃ ከመጣልህ በኋላ መለያየት ሀወን ነፍስ ፍላጎትን መከተል ነው፣ ፍላጎትን መጋለብ ነው። ከነዛ ደግሞ አላህ ምንም አይፈልግም።
إن الذين فرقوا دينهم شيعا إن الذين فرقوا دينهم وكانوا شيعا لست منهم في شيء።
እነዛ እምነታቸውን የከፋፈሉና በዛም ምክንያት የተለያዩቱ አንተ ከነሱ ምንም አይደለህም አላቸው። ምንም የጠራህ ነህ። ዛሬ ላይ ነቢዩ ቢገኙ ዓለይሂ ሰላቱ ሰላም በህይወት ቢመጡ፣ ዛሬ ላይ ወደዚች ዓለም ቢመጡ አላህ ቢያነሳቸው ከሱፊዎቹ ጋር ነው የሚሆኑት? ከሰለፊ ጋር ነው የሚሆኑት? ከኢኽዋኖች ጋር ነው የሚሆኑት? ወይስ ከዛ ሺዓ ጋር ነው የሚሆኑት? ከማ ጋር ነው የሚሆኑት? ከእኔ ጋር ነው እንዳትለኝ፣ በሽታ ነው ያለው። ይሄ ምንም ዞር በሉ ነው የሚላቸው። ዞር በሉልኝ፣ እኔ የሰበኩት እስልምና ነው። ያንን ነው የሰበኩት ነቢዩ ዓለይሂ ሰላቱ ወሰላም። ባልደረቦቼም ያስተላለፉላቸው እስልምናን ነው፣ ማንንም አይደለም። ሱፊ ሰለፊ አላስተላለፉልንም፣ እስልምና ነው። አላህም የሰየመን በሙስሊሞች ነው። አላህም የሰየመን በሙስሊሞች ነው። ስለዚህ ቢመጡ ዛሬ ሙስሊሞች ነን የሚሉትን ነው ነቢዩ ዓለይሂ ሰላቱ ወሰላም እናንተ የኔ ናችሁ የሚሉት እንጂ እኔ ሱፊ ነኝ ሰለፊ ነኝ ምናምን አህሉ ሱና ይሄ እንደ ፖለቲካ ፓርቲ ብአዴን ፒፒ ምናምን እየተባለ ምናምን አይደለም። ቁርአን የአላህ ዲን የአላህ ነው፣ የሰው አይደለም። ስለዚህ ዞሮ ዞሮ የሚመጣው ወደ ልብ ነው። ልባችንን እናጥራ። ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ። በግልጽ ነው ያስቀመጠው አላህ ሱብሓነሁ ወተዓላ። ልቡን ነፍሱን ያጠራ ሰው ስኬታማ ሆነ ነጃ ይወጣል። ወቀድ ኻበ ከስሯል አለ አላህ ሱብሓነሁ ወተዓላ መን ደሳሃ፣ ልቡን የነጀሳት ማለት ነው። የነጀሰ በምን? በምቀኝነት፣ በሽርክ፣ በኩራት፣ በጉረኝነት፣ በማን አለብኝነት፣ በጀብደኝነት በለው ጥራው። በዚህ የነጀሰ ከስሯል። ከነዚህ ነፃ ያደረገ ደግሞ ልቡን ቀድ አፍለሐ ነፃ ይሆናል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።